አንገቱን አንቀሽ አክመኝ ትክክል አይሰራም ማለት ነው። ማርፈድ አይችልም፣ ማኩረፍ አይችልም፣ መናደድ አይችልም፣ መጮህ አይችልም፣ የሆነ ነገር ማድረግ አይችልም፣ ስልክም አለማንሳት አይችልም፣ የሆነ ነገር ብትሆኚ አይችልም። በቃ በ shame በ shame እንዲኖር ታደርጊዋለሽ ማለት ነው። ድናችሁ ነው መግባት ያለባችሁ ትዳር ውስጥ ምናምን ማለት even ትዳር ውስጥ ሆናችሁ or ደግሞ relationship ውስጥ ሆናችሁ የድህነታችሁን process ማድረግ ትችላላችሁ ግን ሰላም የፖድካስት ቤተሰቦች እንዴት ናችሁ? ምንድነው subscribe አድርጉ፣ subscribe አድርጉ፣ share አድርጉ እና ዩቲዩብ ቆይቼ ስለጀመርኩኝ I know ብዙ view እየመጣችሁ አይደለም ከቲክቶክም ቢሆን ብቻ ለማንኛውም ማለት ነው 400ም 500ም 1000ም 2000ም ነገ ትልቅ ቦታ እንደምደርስ አውቃለሁ። Popular የሆነ ፖድካስት ይሆናል hopefully። በቃ ከ scratch ጀምረን ትልቅ ቦታ እንደርሳለን። ግን እናንተ አሁንም የኔን ቪዲዮ የምታዩ ቤተሰቦቼ ለብዙ ሰው share አድርጉ፣ subscribe አድርጉ ማለት ነው። ዛሬ እንግዳ የለኝም፣ ግን በህይወቴ ያስተማሩኝን ከ relationship አንጻር ያስተማሩኝን relationship ላይ የሰራኋቸውን ስህተቶች እያነሳሁኝ አንዳንዶቹን ነግራችኋለሁ። እንደምትማሩበት በጣም እርግጠኛ ነኝ። አብራችሁኝ ሆኑ እስከ መጨረሻ ድረስ ማለት ነው። አዎ እስከ መጨረሻ ካልሆናችሁ ቤታችሁ መጥቼ ነው የምነግራችሁ። ሰሞኑን የሆነ ቪዲዮ እየተዘዋወረ አይቼ ነበር። ከዛ ልጀምር እና አባ ምትል ልጅ አለች እና አስቃኛለች ምናምን ፍቅር ደስ ይላል ምናምን ነገር ግን የመጀመሪያው ነገር እሷ አባ ስትል የተሰማኝ ነገር ምንድን ነው? አንድ ባል ከባልነት ውጪ ምንም አይነት አገልግሎት አይሰጥም። የአባት የእናትና የወንድም የእህት የአክስት አገልግሎት አይሰጥም። እነሱ መሆን አይችልም። ይሄንን ዝም ብዬ አይደለም የምናገረው። ለምሳሌ እኔ ለመጀመሪያ ጊዜ ፍቅር በያዘኝ ሰዓት ማለት ነው ከፍቅረኛዬ ጋራ ማለት ነው በቃ ፍቅረኛዬን አባቴ ነህ አንተ፣ በቃ ወንድሜ ነህ፣ እናቴ ነህ፣ በቃ ሁሉ ነገሬ ነህ ምናምን እለዋለሁ። ከዛ በኋላ ይሄ ነገር በደስታው ጊዜ ደስ ይላል፣ ለማቆለባበስ ምናምን ደስ ይላል። ግን ይሄ ከእናትም ከአባትም ከወንድምም ከእህትም ከቤተሰብ ማግኘት ያለባችሁን ፍቅር ሁሉ ማለት ነው ከአንድ ሰው ለማግኘት መሞከር ያንን ሰው እንደ መግደል ነው የምቆጥረው። By the way ማለት በቃ እንዴት ነው ያንን ሁሉ ፍቅር ሊሰጣችሁ የሚችለው? ሰባት ሰው ሊሰጣችሁ የሚችለውን ፍቅር አንድ ሰው እንዲሰጣችሁ ማስገደድ በራሱ አንድን ሰው በቃ በጣም መጫን ማለት ነው። እና ቤት የታመማችሁትን ህመም ፍቅረኛችሁ እንዲያክምላችሁ ታደርጋላችሁ። የተጣላችሁት ከእናታችሁ ጋር እንዲያባብላችሁ የምትፈልጉት ባላችሁ፣ ይሄ ትክክል አይደለም። ማለት አንድ ባል አንድ ፍቅረኛ ባል ጋር ስላልደረስኩ ባል ባል ባልል ጥሩ ነው። አንድ ፍቅረኛ ያልሰበረውን ልብ የማከም ግዴታ አለበት ብዬ አላስብም። እና የኔ fault ምንድን ነው? Trauma ዬን ወይ ደግሞ ከሱ በፊት የነበረኝን ከሱ በፊት የነበረውን ስብራቴን ሙሉ በቃ boyfriend ኤ እንዲያክምልኝ ነው የምፈልገው። ምንም አይነት የህይወት መንገጫገጭ ሲገጥመኝ ለእሱ ነው ሄጄ የምናገረው። እዛ ሰው ያ ሰው ስለሚወዳችሁ ሊያዳምጣችሁ ይችላል ምናምን፣ ግን የህይወታችሁን ህመም ሁሉ ማለት ነው አንድ ሰው እንዲፈታላችሁ መጠበቅ ያንን ሰው በጣም መጫን፣ ለእናንተ ያለውን ፍቅር ደብቆ እንዲሸሽ የሚያደርግ ነገር ነው እና ሰው በራሱ heal ማድረግ አለበት። እና እናት፣ አባት፣ አክስት ምናምን ያስቀየሙን ጉዳይ ሌላ ሰው እንዲፈታልህ መሞከር በጣም wrong የሆነ ነገር ነው። እና እኔ ፍቅር በያዘኝ ጊዜ ማለት ነው ፍቅራችንን የሚያጠነክር ይመስለኝ ነበር። ፍቅራችንን የሚያጠነክር ይመስለኝ ነበር። Like ሴቶች ስንሆን ደግሞ ምንድን ነው ያ ወንድ እንዲያባብለን Attention እንዲሰጠን፣ በቃ አይዞሽ እንዲለን፣ እንዲያቆለጳጵሰን ምናምን take care እንዲያረገን ስለምንፈልግ ሌላ ቦታ የታመምነውን ህመም ጨምሮ ነው የምንነግረው ማለት ነው። ለጊዜው አይዞሽ ምናምን ብሎ አቅፎ ሊያባብልሽ ይችላል። ግን ደግሞ በየጊዜው ይሄ ነገር እየጨመረ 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 በሄደ ቁጥር አንቺን ማስታመም እየሰለቸው ይመጣል። አንቺን ማስታመም እየደከመው ይመጣል። የአንቺን ህመም ማስታመም በጣም ስራ እየሆነበት ይመጣና relationship ውስጥ በጣም እየደከመው ሲመጣ አብሮሽ መሆን እየሰለቸው ይመጣል ማለት ነው። So የአንቺ negative energy እየተጋባበት ሲመጣ እንዲያስመስል፣ እንዲሸሽ ምናምን ይፈልጋል። እና በተቻለሽ አቅም ማለት ነው ይሄ ያለፈ ታሪክሽን boyfriend ሽ ላይ መጫን ትክክል አይደለም። ቤተሰብ ያሳመመሽ ጉዳይ፣ ወንድምሽ ያሳመመሽን ጉዳይ አባ ምናምን ብሎ እዛ ሰው ላይ መጫን ትክክል ነው ብዬ አላስብም። እና እኔ በቃ አሰስ ገሰሱን ነበረ ማወራለት፣ አሰስ ገሰሱን ነበር ማወራለት፣ ማላወራለት ነገር አልነበረም ምናምን። Intention ኔ ምንድን ነው? እነዛ ሁሉ ነገሮች በቃ ፍቅራችንን የሚያጠነክረው፣ ከዛ በኋላ ሁሉንም ነገር ከሱ ለማግኘት መሞከር፣ እናቴ እንድትሰጠኝ የምፈልገውን ፍቅር boyfriend ኤ እንዲሰጠኝ መሞከር፣ ቤተሰቦቼ እንዲሰጡኝ የምፈልገውን ትኩረት እሱ እንዲሰጠኝ መሞከር በጣም ትክክል ያልሆነ ነገር ነው። እና በቃ ሁሉንም ነገር አትጫኝበት። ስለ አንቺ gradually ነው ማወቅ ያለበት፣ ማለት እራሱ find out ሲያደርገው ነው ትክክል እንጂ ሲጀምር በአንቺና በሱ ጉዳይ መካከል ያለፈ ታሪክሽ፣ የቤተሰቦችሽ ታሪክ ቶሎ ቶሎ የሚወራ ቅድሚያ የሚሰጠው ነገር አይደለም። መጀመሪያ አንቺን እንዲያውቅሽ እድል መስጠት ምናምን አሪፍ ነው። እና የእኔ ስህተት ይመስለኛል ይሄ ነው። የእኔ ስህተት ይመስለኛል ይሄ ነው። እና በተቻለሽ አቅም ከፍቅረኛሽ ጋር positive vibe መፍጠር፣ victim mind አለመሆን ምናምን። እና በቃ የግድ አንቺ እንድትወደጂ ግዴታ የሆነ ተጎጂ መስለሽ መቅረብ የለብሽም። I know የሆነ እኮ የጎዳሽ ታሪክ ሊኖር ይችላል። በትክክልም ያሳዘነሽ፣ ልብሽ የተሰበረበት ታሪኮች እኮ ሊኖሩ ይችላሉ። ግን በቃ ያንን ትላንትና የተሰበርሽበትን ነገር በሙሉ እሱ እንዲያክምልሽ፣ እንዲጠግንልሽ ምናምን ማድረግ የለብሽም። ፍላጎቱ የራሱ ነው። አንቺን ባወቀሽ ልክ በዚህ side ከእሷ ጋር መቆም አለብኝ፣ እሷ እንደዚህ አይነት ሰው ናት ብሎ በራሱ ያንን ነገር ካገኘው በቃ በራሱ መወሰን ይችላል። ግን ፍቅረኛሽ ስለሆነ ብቻ የሆነ አስገድደሽው ምናምን ነገር አይሆንም እና ጭንቀት ይፈጥርባቸዋል። ወንዶች ደግሞ በጣም ጭንቀት የሚችሉ አይመስለኝም by nature። እና just positive መሆን፣ ቀለል ብሎ መኖር ምናምን፣ ደስተኛ መሆን እና በቃ በራሷ ችግሯን የምትፈታ ሴት ምናምን መሆን። ብትለያዩ በቃ ዞሮ ዞሮ እኮ break up ብታደርጉ ብቻሽን አደለ ችግርሽ የምትፈችው በቃ። ስለዚህ የችግርሽ partner ሳይሆን የፍቅርሽ partner አድርጊው እልሻለሁ ማለት ነው። Okay፣ እኔ በዛ በዛ ምክንያት work out ያላደረገ ይመስለኛል የኔ relationship ማለት ነው። ከዛ ውጪ ደግሞ ስለ ፍቅረኛሽ petition ፍርሚያ አለመሰብሰብ፣ ለምሳሌ ሁሉም ሰው እንዲወድልሽ አለመጠበቅ ማለት ነው። እኔ የመጀመሪያው ነገር እወደው ነበረ። ከዛ ግን ጓደኞች የሚሰጡኝ አስተያየት ግን በጣም ትልቅ ቦታ ነበረው ህይወቴ ውስጥ። በቃ ምንም አስተያየት ከሰጡኝ ቤቴ ገብቼ ምናምን አሰላስለዋለሁ ምናምን፣ ከዛ direct አረገዋለሁ። ልክ ጓደኞቼ እንደሚፈልጉት አይነት ወንድ እንዲሆን direct አረገዋለሁ ምናምን። እሱ ያመነበትን ነገር ያመነበትን እንዳይለብስ፣ ያመነበት ቦታ ሄዶ እንዳይቀመጥ፣ እንዳያወራ፣ አወራሩን፣ አለባበሱ ምናምን፣ ለምን እንደዚህ አይሆንም፣ እንደዚህ ቢሆን የተሻለ ነው ምናምን ነገር፣ እንደዚህ ለምን አታደርግም ምናምን ብሎ ካመነበት ነገር ውጪ ማድረግ ራሱ በጣም ትክክል አይደለም። ስለዚህ በአንቺ መስፈርት ትክክል ከሆነ ይሄ ወንድ፣ በቃ አንቺ ከወደድሽው ሁሉም ሰው እንዲወድልሽ አለመጠበቅና አስተያየት አለመስማት ምናምን አሪፍ ነገር ነው። እና ሌላው ነገር ደግሞ ማለት ነው ገና ከመጀመሪያውኑ ረጅም አለማሰብ፣ ረጅም አለማሰብ። አሁን እሱ ገና ስምሽን ሲጠይቅሽ ስለ ልጅ መውለድ፣ Okay፣ አንድ ወር ምናምን ቆይታችሁ፣ ትንሽ ቆይታችሁ ደግሞ እሱ እንዴት ነው ምናምን፣ የት እንብላ፣ walk እናድርግ፣ ዛሬ ቀኑ እንዴት አለፈ ምናምን እያለ በቃ አሁን ስለ ሰሞኑን ጉዳይ ሲያወራ አንቺ 10 አመት ቀድመሽ ማሰብ የለብሽም። ከዛ እኛ ብዙ ጊዜ ሴቶች በቃ ነገሩ የሰመረ ሲመስለን ምናምን በጣም አርቀን እናስባለን። በቃ አብረን ተጋብተን ወልደን ምናምን ምናምን፣ ወልደሻል በቃ ትውውቅ ላይ፣ ገና ትውውቅ ላይ ሆነሽ ምናምን ነገር ወደፊት አብራችሁ ስለምትኖሩት ህይወት፣ travel ስለምታደርጉበት ነገር፣ እቤት ውስጥ የእሱን ሸሚዝ ለብሰሽ ምናምን፣ የእሱን ቁምጣ አርገሽ፣ የእሱን ቲሸርት አርገሽ ምናምን ብቻሽን እንደዚህ አይነት ነገር dream ማድረግ ትክክል አይደለም። እና በቃ የዛሬን መኖር አሪፍ ነው። በቃ ቀስ፣ እኔ ወንዶች እዚህ ጉዳይ ላይ በጣም ነው የሚመቹኝ። By the way በቃ ነገሮችን ቀስ ረጋ አድርገው ምናምን የሚያስቡት ነገር ደስ ይለኛል። እና በጣም ነው እኛ የሆነ በቃ ፍቅር ሲይዘን ማለት ነው በቃ ወደፊት የምንወልዳቸው ልጆች ስማቸው ማን ነው የምንለው? ድንግጥ ብሎ ክው ብሎ ጥፍት ነው የሚለው ሰውዬው። ገና የታክሲ እንኳን አንቺ ጋር ለመምጣት ከጓደኞቹ ምናምን እኮ አጋጭቶ የመጣውን ሰውዬ ገና ከመጀመሪያ ከትውውቁ ምናምን አብራችሁ ገና እየተላመዳችሁ፣ እያወራችሁ፣ ስልክ አብራችሁ ጊዜ እያሳለፋችሁ ምናምን 10ና 5 ዓመት ቀደም ብለሽ አታስቢ። በቃ ዛሬን ዛሬን መኖር አሪፍ ነው። ዛሬን ዛሬን ፈታ ማለት፣ ዛሬን ቀለል አድርጎ መኖር፣ እራሱ ህይወት ወዴት እንደሚወስድሽ እና ስሜትሽ ቀስ ብሎ እንዲያድግ ማድረግ፣ like በቃ አታስገድጂው ራስሽ ምናምን። በቃ ማሬ፣ እኔ እናንተ የምንወልዳቸው ልጆች ስማቸው ማን ነው? የመጀመሪያ ልጃችን ወንድ ቢሆን ማለት ነው። አስቡ ወንድ ቢሆን፣ እኔ ግን ሴት ብትሆን ይሻላል ምናምን፣ አጠገብሽ ሆኖማ ማለት ነው እኔማ ሴት ብትሆን ደስ ይለኛል ምናምን ይልሻል እኮ። ግን የእውነት ሴት ልጅ አርግዘሽ ቢሆን ሰውየው ብን ብሎ ነው የሚጠፋው። የት እንዳለ እንኳን ልታውቂው አትችይም። ስለዚህ እንደዚህ ድራሹን የሚያጠፋ ወሬ ምናምን ማውራት አስፈላጊ አይደለም። እና አብዛኛው ሴቶች የምናደርገው ነገር ይመስለኛል። እኔም አድርጌው ስለነበረ ነው ማወራው። እኔም አድርጌው ስለነበር ነው። Judge እያረኩኝ አይደለም። እንደዚህ የሚሉ ሰው ሴቶችን judge እያደረግኩኝ ምናምን አይደለም። ግን በጣም እንደዛ ማድረግ ትክክል አይደለም። በቃ በጣም ማስጨነቅ ነው ወንዶችን ምናምን። እና ቀስ በቀስ ነገሮች gradually እንዲያድጉ ክፍተት መስጠት ምናምን ነገር ነው። እሱ አሪፍ ነው ምናምን ነገር። እና ሌላው ነገር ደግሞ ማለት ነው እሱም በቀላሉ ማታገኚው ከሆነ አንቺ በህይወትሽ በቀላሉ መገኘት የለብሽም። Like እንደሱ እሱ priority የሚሰጣቸው ነገሮች ካሉ ለትምህርቱ፣ ለስራው፣ ለቤተሰቡ ቅድሚያ ሰጥቶ ከዛ ያለውን ጊዜ አብቃቅቶ የሚያገኝሽ ከሆነ አንቺም ደግሞ ለስራሽ፣ ለትምህርትሽ፣ ለቤተሰቦችሽ ቅድሚያ ሰጥተሽ አንቺም ያለሽን ጊዜ አብቃቅተሽ ስጪ። እሱ ሲመቸው የሚያገኝሽ እሱ፣ አንቺ ደግሞ በ any በማንኛውም ሰዓት የምትገኚ አይነት ሴት መሆን የለብሽም። So መጨረሻ ላይ ውጤቱ ጥሩ ስለማይመጣ ማለት ነው። እና አለመገኘት አሪፍ ነው። በቀላሉ መገኘት ማለት ቀለል አድርገሽ ዛሬ አብረን ምሳ እንብላ። ምሳው በጣም ቀላል ነገር ነው፣ ምሳ አብሮ መብላት ምናምን፣ ግን ብዙ ትርጉም ሊኖረው ይችላል። በማንኛውም ሰዓት ምሳ እንብላ ሲልሽ ብድግ ብለሽ ከሄድሽ የራስሽን ዋጋ እያሳነስሽው ትሄጃለሽ። እና በጣም በፈለገው ዋጋ ሲጀመር ፍቅር ማለት ነው በጣም በጣም ዋጋ ሲከፈልለት ነው ትክክል የሚሆነው እንጂ በጣም በቀላሉ ሲገኝ ምንም ነገር ደስ አይልም። እኔም አሁን በቀላሉ የሆነን ሰው ካገኘሁት ብዙም value አላደርገውም። በማንኛውም ሰዓት እንደማገኘው ካሰብኩኝ በማንኛውም ሰዓት የማላገኘውን ወንድ ነው ማሳድደው። ይሄ በቃ የተፈጥሮ ጉዳይ ነው። እንደዚህ ነው የሚያረገን እንግዲህ። ስለዚህ አንቺ ራስሽ ሴት ሆነሽ ignore የሚያደርግሽን፣ ቶሎ የማይገኝልሽ ወንድ ነው አይደለ እንዴ ሀሳብሽን የሚወስደው? ለምንድን ነው ማላገኘው ምናምን የሚለው ሰው በተመሳሳይ ህግ እሱም ላይ እኔም ላይ ይሰራል ያ ህግ ማለት ነው። So በቀላሉ መገኘት ዋጋሽን ስለሚያሳንሰው በቀላሉ የማትገኝ ሴት መሆን፣ እየቻልሽም አልችልም ማለት፣ ራስሽን busy ማድረግ፣ ከዛ ስራሽን መስራት ምናምን አሪፍ ነው። እና ሌላው ነገር ደግሞ ወንዶች የሚመስለን ይሄ የላይ ውበት፣ የቁንጅና ምናምን ነገር በጣም እሱም በጣም ትክክል ነው ምናምን ነገር፣ ግን በጣም ራሷ ላይ focus የምታደርግ ሴት ይወዳሉ ብዬ አስባለሁ አሁን ላይ ማለት ነው። ማለት በቃ ህይወትን define ማድረግ የምትችል ሴት፣ የምትኖረው ህይወት የገባት ሴት፣ ዝም ብሎ እንደ ነገሩ እንደ ጠዋት ተነስቶ ምን ላድርግ ምናምን የምትል አይነት ሴት ሳትሆን ብቻ ይሄ የ1 አመት፣ የ2 አመት፣ የ3 አመት እቅድ ያላት ሰው፣ መድረሻዋን የምታውቅ ሴት፣ የምትታገለው የሆነ የምትታገልለት አላማ ያላት ሴት፣ ራሷን ከ10 አመት በኋላ ማየት የምትፈልግበት ቦታ ስላለ ለዛ purpose ዋ የምትለፋ ሴት ምናምን፣ ብቻ ከሱ በላይ የሆነ ህይወት የገባት ሴት። Overall ደግሞ ሁሉም ነገር ላይ ትንሽ concept ቢኖርሽ ምናምን አሪፍ ነው። Like አሁን ሁሉ ጊዜ ፍቅር የሚመስልሽ መሳሳም፣ ተቃቅፎ መሄድ ምናምን ብቻ አይደለም። አንዳንዴ ቁጭ ብለሽ ስለ ህይወት ምናምን experience share ታደርጊያለሽ እና ደደብ መሆን አስፈላጊ አይደለም። ትንሽ የሆነ hint ቢኖርሽ፣ መመለስ ብትችዪ፣ የራስሽ የሆነ የህይወት ህግ ቢኖርሽ ምናምን፣ የማይጣስ boundary ቢኖርሽ ምናምን፣ ትንሽ እሱ ጋር ያለሽን value እየጨመርሽ ምናምን ትሄጃለሽ እንጂ not only ቆንጆ መልበስና ቆንጆ መሆን ብቻ ወንድ ጋር ያለንን value እንደማይጨምረው እኮ በጣም ቆንጆ ቆንጆ ሴቶች ብቻቸውን ሆነው አይተን እናውቃለን። Break up አድርገው አይተን እናውቃለን። ሳይፈለጉ ቀርተው አይተን እናውቃለን። So ይሄ ነገር እዛ ጋር ማይሰራ ከሆነ፣ ማለት ይሰራል sometimes፣ ግን ብቻውን ማይሰራ ከሆነ additional ሊደረግ የሚፈልገውን ነገር ማሰብ ነው ያለብሽ ማለት ነው። እንደዚህ እንደዚህ አይነት የ relationship ስህተቶችን ባልሰራ ኖሮ በቃ ከሆነ ከምወደው ሰው ጋር አሁን አብሬ ነበርኩ ብዬ አስባለሁ። ሌላው ነገር ወንዶች በቃ እኔ በጣም የሚገርመኝ ነገር ማለት ነው በጣም የሚፈልጉትን ነገር ተገልጦ ሲያዩት ይቀልባቸዋል። ማለት need ነው ምናምን ነገር እኮ ግን ያለ ቦታው ከሆነ ምናምን ብዙ እንትን አይልም እና በጣም ራቁት በመሆን ምናምን like የማይታዩ ነገሮች ይሄ አለ አይደለ? በቃ ይሄ በጣም አጭር ቀሚስ ጡትሽ በጣም ታይቶ ምናምን አይደለም ወንድ ልጅ የሚሳበው። በቀላሉ access የሚያደርገው ነገር ከሆነ ምናምን እንትን አይልም፣ ብዙም እንትን አይለውም። ለጡትና ለዳሌም ከሆነ እኮ like ብዙ ሰዎች በነፃ እያሳዩ ያሉ ሰዎች አሉ። እነሱን ሰዎች ለትዳር ፈልጎ መሄድ ይችል ነበረ እሱ መስፈርቱ ቢሆን ማለት ነው። ብቻ ይሄ የሚፈልጉት ነገር ትንሽ በፍለጋ የተገኘ ነገር ቢሆን ምናምን ደስ ይላቸዋል። እና ፍቅርሽን በገላሽ ምናምን እኔ እንደዚህ experience አላደረኩኝም። መጀመሪያ እኔ በጣም እንደዚህ የተገላለጠ ልብስ የምወድ ሰው አይደለሁም። ሹራብ የምወድ ሰው ነኝ እንደምታዩኝ። ይሄን experience አላረኩም፣ ግን እንደዛ ስለማስብ ነው ምናምን ነገር ከወንዶች ጋር ስለምውል ፍላጎታቸው ምናምን ስለማውቅ ነው። So በቀላሉ ማትገኝ ሴት መሆን፣ ከዛ ደግሞ ከአባትሽ ከእናትሽ ጋራ የነበረሽን ጸብ boyfriend ሽ እንዲፈታልሽ ማድረግ በቃ ትክክል አይደለም። Trauma heal ማድረግ አለብሽ እና therapy አይደለም boyfriend የሆነ አማካሪ ምናምን አይደለም። አባት ምናምን መሆን አይችልም። አባት በሉ በቃ አባት በሉት፣ baby በሉት ምናምን። እና በእውነት የምሬን ነው የምላችሁ። እና እኔ በጣም በቃ ያለፈ ታሪኬ ለመጀመሪያ በትውውቄ ሰዓት ስላለፈ ታሪኬ ምናምን ከዚያ ስለተጎዳውባቸው story ዎቼ በመናገሬ relationship ኤ work out አላደረገም። እና ሰው burden አይፈልግም፣ ሸክም አይፈልግም። Just አንድ ሰው ከአንድ ሰው ጋር ሲሆን ራሱ ስሜቱ እያደገ ሲሄድ ምናምን፣ ያ ፍቅር እያደገ ሲሄድ በራሱ እንትን ይላል። ራሱ ነው ፈልጎ የሚሸከመው። ሸክምሽን በፈቃደኝነት ነው የሚሸከምልሽ። ራሱ find out አድርጎ ማለት ነው፣ አግኝቶት ምናምን ነገር ድካምሽን፣ ክፍተትሽን፣ ጉድለትሽን ምናምን በራሱ አይቶት okay እንደዚህ አይነት ሰው ነሽ፣ ለምንድን ነው ያልነገርሽኝ ምናምን ብሎ በራሱ ፈልጎ ሲያገኘው ከህመምሽ አጠገብ ለመሆን፣ ሸክምሽን አብሮ ለመጋራት ፈቃደኛ ይሆናል። ግን ፍቅረኛሽ ስለሆነ ብቻ heal ማድረጊያ መንገድ አድርገሽው ካሰብሽው በጣም ትክክል አይደለም። በእውነት ይሄንን በትክክል እኔ experience ስላደረግኩት ነው ደጋግሜ የምናገረው ማለት በቃ ትክክል አይደለም። ችግርሽን ራስሽ ለመፍታት፣ በቃ ችግርሽን ራስሽ ለመፍታት፣ የቤተሰቦችሽን የልጅነትሽን trauma ምናምን ራስሽ heal ለማድረግ መሞከር። ከዛ እሱ ጋር ስትሄጂ በቃ አንቺ አንቺ ነሽ እንጂ የሆነ ያለፈ ታሪኳ እንደዚህ አንቆ የያዛት፣ trauma ዋን heal ያላደረገች፣ የሆነ ችግር ያለባት ሴት ሆነሽ ልክ therapist ጋር እንደሄድሽ አይነት ስሜት እንዲሰማው አታድርጊ። ልክ counsel እንደሚያደርግሽ አይነት ስሜት እንዳታደርጊ። በቃ እኩል energy መፍጠር አለብሽ። እሱ ጋር ያለው የደስታ energy ና አንቺ ጋር ያለው energy ተመሳሳይ መሆን አለበት። በቃ ሳቅ የምትፈጥር፣ ደስታ የምትፈጥር፣ አንቺ ጋር ለመምጣት መጓጓት አለበት። Like ልክ አንቺ ጋር መምጣት ሲያስብ ኡፍ ደግሞ ያን አሳዛኝ ታሪክ ልሰማ ነው ብሎ መጨነቅ የለበትም። አንደኛ ማድረግ የማይችለው ነገር ከሆነ፣ መፍትሄ መስጠት የማይችልበት ነገር ከሆነ ደግሞ ሲጀምርም አይችልም። ማለት የሆነ ሰው ያሳመመሽን ህመም እኔ ትድኝበታለሽ ብዬ አላስብም። በቃ fake ነው። እንደዚህ እንዴት ነው፣ በቃ ዝም ብለሽ ፋሻ ትቀያየሪለታለሽ እንጂ ለቁስልሽ ያ ቁስል አይድንም። Like በባል አይድንም። በቤተሰብ የታመመ ቁስል በባል አይድንም። ምንም ያህል ጥሩ ሆኖ እንኳን ሸክምሽን ሊሸከምልሽ ቢሞክር ራሱ አይድንም። በቃ ለምሳሌ አሁን ጸዳል የሚለው ድራማ ሶሚክ የሰራዋል አይደለም? የጸዳል ድራማ በጣም ነው የምወደው እኔ የጸዳል የሚለውን ድራማ። እና ባል አግብታ ምናምን በጣም በቃ nice የሆነ ትዳር ነው ያላት ምናምን። ግን የተላለፉት የቱ ጋር መሰላችሁ? የተላለፉት እሷ አባቷ እንዲሰጣት የምትፈልገውን ፍቅር አይነት ነበር የምትፈልገው። እሱ ደግሞ ለሚስቱ አባወራ መሆን እንዳለበት የሚያስብ ወንድ ነበረ። ማለት provider፣ ቤቱን የሚጠብቅ፣ በጊዜ የሚገባ፣ hard worker፣ ከዛ ለቤቱ በቃ ቤቱ እንዲጎልበት የማይፈልግ አይነት ወንድ ነው። ቤት መግዛት የሚፈልግ፣ መለወጥ የሚፈልግ ምናምን፣ በቃ ከእሷ ጋር ማደግ የሚፈልግ ወንድ ነው ምናምን ነገር። ህይወቱ በቃ ያንን ትዳር የማቆም ሀሳብ ነበር። የቱ ጋር አተላለፉ። እሷ ደግሞ በልጅነቷ አባቷ ትቷት ስለሄደ ያንን ፍቅር take care መደረግ ምናምን ነው የምትፈልገው። So ማለት ነው ይህንን ፍቅር ፍለጋ cheat አደረገች፣ cheat አደረገች። ከዛ በኋላ ያኛውም ሰው ያንን ፍቅር ሊሰጣት አልቻለም። ከዛ እኔ በጣም የተመቸኝ ነገር፣ እዛ ጸዳል ድራማ ላይ የተመቸኝ አባባል ምንድን ነው? ምን አላት? Cheat ያደረገችበት ወንድ ምን አላት መሰላችሁ? ጸዳል አላት፣ መዳንሽ ያለው በዳይሽ ጋ ነው። እንደዛ ነገር ነው ያላት። Like መጨረሻ ላይ አብረው ካደሩ በኋላ ትቷት ከመሄዱ በፊት ማለት ነው። እኔም ጋር አይደለም ባልሽም ጋር አይደለም፣ አንቺ መዳን አለብሽ። በቃ ሄደሽ ቤተሰቦችሽን forgive አርጊላቸው ማለት ከባልሽ ጋር ሁኚ እንኳን አይደለም ያላት። ሲያያት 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 ልጅቷ የልጅነት trauma ዋን heal ለማድረግ ነው ከወንድ ወንድ ስትቀያየር የነበረችው። ከዛ በኋላ cheat ስታደርግ አብሯት የነበረው እሱንም እንኳ አልወደደችውም። የወደደችው እንክብካቤውን ነው። የሆነ ባዶነቷን የምትፈልገውን ነገር መሰማት፣ መደመጥ፣ መታቀፍ፣ ከዛ ረጅም ሰዓት ቁጭ ብሎ ምናምን ስለሚያዳምጣት ምናምን እሱን ነገር ነበር የፈለገችው እንጂ by itself ሰውየውን ከነድካሙ አይደለም የወደደችው። ስለዚህ እሱም በሽታዋ ስለገባት በቃ አንቺ ሄደሽ ቤተሰቦችሽ ጋር ነው የምትድኙ አላት ማለት ነው። ከዛ ያ series እንዴት ነው ያለቀው? ጸዳል ትዳሯን እንደገና ይቅርታ አደረገላት ባሏ። ከዛ ይቅርታ አደረገላት፣ በሰላም እየኖሩ ብድግ ብላ ያለምንም ምክንያት በቃ መዳን ስላለባት ትዳሯን ፈታ ቤተሰቦቿ ጋር ተመለሰች ማለት ነው። አባቷን ፍለጋ ሄደች። እና እማወራው ነገር በጣም እንዲገባችሁ ጸዳል ድራማን ተመልከቱት።
የእኔ story የሚመስለኝ አይነት ታሪክ ነው። እና heal ማድረግ አለባችሁ መጀመሪያ። Boyfriend ኣችሁ አይደለም ሄዶ እንትን የሚላችሁ፣ የሚያክማችሁ። በቃ ድናችሁ ነው መግባት ያለባችሁ ትዳር ውስጥ ምናምን ማለት even ትዳር ውስጥም ሆናችሁ or ደግሞ relationship ውስጥም ሆናችሁ የድህነታችሁን process ማድረግ ትችላላችሁ። ግን ይህን አብሯችሁ ያለውን ሰው እንደዚህ ይዛችሁት አስጨንቃችሁት አይደለም፣ ብቻችሁን like ብቻችሁን heal ለማድረግ ሞክሩ። አባት፣ እናት፣ እህት፣ ወንድም ምናምን የሚሰጧችሁን ፍቅር ለብቻ ለብቻ enjoy አድርጓቸው። ከእናት የምታገኙትንም ከወንድም የምታገኙትም ምናምን እንጂ ማለት ነው። እንዴት ባል፣ ወንድም፣ እህት፣ አባት፣ እናት ሊሆን ይችላል? አባ እያላችሁ መጃጃል፣ ይሄ በጣም ትክክል ያልሆነ ነገር ነው። አባ አባን መሆን ያቃተው ግን ጉዱ ፈላ ማለት ነው። በቃ ጉዱ ፈልቷል ሰውየው። አባ ስትለው በዚህ ጋር፣ እማ ስትለው በዚህ ጋር፣ አክስቴ ስትለው በዚህ ጋር፣ አጎቴ ስትለው አንድ ባል ሙሉ ቤተሰብ መሆን አይችልም። አንድ ባል ባል ብቻ ነው የሚሆነው ይመስለኛል። እና የምናገረው ነገር በቃ ትክክል እንትን እንዲላችሁ ሄዳችሁ ጸዳል ድራማን ተመልከቱ። እና ትክክል አይደለም። ስለዚህ ሴቶችዬ wise መሆን አለባችሁ። አንዳንድ ጊዜ social media ላይ ይመጡና ትዳር የሌላቸው ሰዎች ምናምን እንትን ይላሉ፣ ያስተምራሉ። Relationship ኣቸው fail ያረገባቸው ሰዎች ያስተምራሉ ምናምን ይላሉ። እኔ እንደውም ከእነሱ የተሻለ አስተማሪ አለ ብዬ አላስብም። ያልተሳካለት ሰው በጣም ብዙ አስተማሪ ነገር አለው ብዬ ነው ማምነው። እንደውም እዛ ውስጥ እኮ ሆናችሁ እኮ ማለት ነው ስህተታችሁ እኮ አይታያችሁም። By the way ያ የሞከራችሁት ነገር fail ሲያደርግ ነው የቱ ጋራ ነው የተሳሳትኩት ምናምን የሚለውን ነገር ፍንትው ብሎ የሚመጣላችሁ ምናምን። እና ከወደቀ ሰው በላይ አስተማሪ አለ ብዬ አላስብም። ከተሳሳተ ሰው በላይ አስተማሪ አለ ብዬ አላስብም። እና ያላገቡ ሰዎች ምናምን ማለት አሁን ለምሳሌ ትዳራቸው ሳይሰምርላቸው ቀርቶ ስለ ትዳር ወጥተው ቢያወሩ አንቺ ምን የተሳካልሽ ትዳር አለና ነው ወጥተሽ ስለ ትዳር የምታወሪው ምናምን መባል የለባቸውም። እንደውም ስለ ትዳር ቢያወሩ ብዬ ማስባቸው በትዳር ያልተሳካላቸው ሰዎች ናቸው። ምክንያቱም በቃ ከስህተታቸው በጣም ብዙ ነገር ልንማር እንችላለን። እነሱ የቱ ጋራ ተደነቃቅፈው ነው የወደቁት? ምን አድርገው ነው ያልተሳካላቸው? እኔም ነገ እንዳልወድቅ፣ fail እንዳላደርግ የወደቁ ሰዎችን፣ fail ያደረጉ ሰዎችን፣ የተፋቱ ሰዎችን መጠየቅ ትክክል ነው ብዬ አስባለሁ። ከእነሱ የተሻለ አስተማሪ የለም። ስህተት እኮ ትልቅ አስተማሪ ነው። ስለዚህ አሁን እኔ ይህንን ነገር ሳወራ አንቺ ምን የተሳካ relationship ኖሮሽ ነው ምናምን እንዳትሉ እሺ። እና መዳን አሪፍ ነገር ነው። መዳን፣ ካለፈ ታሪክ መዳን በጣም አሪፍ ነገር ነው። በራስ ለመዳን መሞከር፣ ይቅር ማለት፣ መተው፣ ለራሳችሁ ሰላም ስትሉ ነፃ መሆን by the way ማለት ነው። አንዳንድ ሰዎች ይቅርታ ማድረግ መሸነፍ ነው የሚመስላቸው፣ ግን ነፃነታችሁን ማወጅ ነው። By the way ነፃነታችሁን እንደ ማወጅ ነው የምቆጥረው እኔ። እና ያንን የተተበተበ ሰንሰለታችሁን boyfriend ኣችሁ እንዲፈታላችሁ አታድርጉት። እናንተ ናችሁ ቁልፉ የቱ ጋር እንዳለ የምታውቁት። እሱ ምንም ያውቀው ነገር የለም። የዛሬ 15፣ 16፣ የዛሬ 10 አመት የታመምሽውን ህመም boyfriend ሽ እንዲፈታልሽ እና የፍቅር ማጣፈጫ እንዳይመስልሽ። በጣም ያለሽበትን relationship boring ነው የሚያደርገው እና ችግር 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 እንዲሆን አታርጊ። በቃ በቃ vibe ኡም ችግር አታርጊው፣ ለቅሶ ምናምን አታርጊው። በቃ ፈታ ማለት አለብሽ። ፈታ አርጊ በይ፣ enjoy አድርጊ። ሴት ልጅ የሚሰማትን ስሜት ችግሯን ዋጥ አድርጋ ምናምን በራሷ heal ስታደርግ ምናምን አሪፍ ነው። ትክክለኛ መንገዱ እሱ ነው። አንቺ ጋር ሲመጣ በቃ እንዲናፍቅሽ ማድረግ መቻል አለብሽ። አብሮሽ ሲሆን በቃ ልክ አንቺና እሱ አብራችሁ ስትሆኑ ያለባችሁን ችግር እንደውም እረስታችሁ ሌላ የራሳችሁን ዓለም መፍጠር ነው ደስ እንዲል የሚያደርገውና የችግር ሰንሰለቱን ወደ እሱ አታስተላልፊው። እኔ አሁን አሁን በዚህ እድሜ በእውነት ለመናገር ልክ እንደዛኛው ወንድ ነኝ። ገና hi ስለው ምናምን ስላለፈ ታሪኩ ማውራት ከጀመረ immediately block። ምክንያቱም እኔ አሁን ችግር መስማት ችግር መስማት አልፈልግም። Enjoy ማድረግ ነው የምፈልገው ምናምን። እና just አንድ ሰው ማለት ነው፣ ክፉ መሆን ማለት ሳይሆን አንድ ሰው በቃ ራሴ ባቅ ነው ደስ የሚለኝ። ራሴ ፈልጌ ባቀው ነው ደስ የሚለኝ ያለበትን ሁኔታ ራሴ በቃ gradually አብሮ በመዋል ሰዎች ይተዋወቃሉ። ገባሽ? ስለዚህ አንቺም አብረሽ በመዋል ስለ አንቺ ይወቅ፣ ራሱ ይወቅ፣ እያሳለፍሽው ያለውን ከባድ ሁኔታ ራሱ ይወቅ እንጂ አንቺ በቃ አሁን እንዲህ ሆኛለሁ፣ እናቴ እንደዚህ በድላኛለች፣ በዚህ ገብቼ ነበር፣ በዚህ ወጥቼ ነበር፣ ጨለማው ቀን ይሄን ይመስል ነበር፣ 9 ሌሊቶች ሳለቅስ ነበር፣ እንደዚህ ሆኜ ነበረ፣ ገንዘብ አጥቼ ነበር፣ ስራ አጥቼ መንገድ ላይ ወጥቼ ምናምን እያልሽ tragedy በሆነ ቁጥር relationship ኡ በቃ አስፈሪ ነው የሚሆነው ማለት ነው። Horror ነው የሚሆንበት ያ ነገር። እና በቃ charity አታድርጊው። በቃ እርዳታ ፍለጋ አይደለም አንድ ሰው date የምታደርጊው፣ like እንዲረዳሽ ምናምን አይደለም። At the end of the day የሆነ charity አታድርጊው የፍቅር ህይወትሽን እንዲረዳሽ፣ እንዲያግዝሽ፣ ህመምሽን እንዲያክምልሽ፣ ቤተሰቦች የጎዱሽን ነገሮች ምናምን እንዲያስተካክልልሽ፣ ሌላ ሰው የሰበረውን ነገር እሱ እንዲጠግንልሽ ምናምን አታስገድጂው። Tragedy ምናምን አታድርጊ። በጣም boring ነው የሚሆነው እንደዚህ ሲሆን ማለት ነው። በቃ በጣም boring ነው የሚሆነው። ስለዚህ በራስሽ heal ለማድረግ መሞከር ትክክለኛ ነገር ነው። በቃ የራስሽን ህመሞች በራስሽ ለመዳን መሞከር። አይገባውም። አንደኛ ነገር ምን ያህል ይገባዋል? አንቺ በጣም ዋጋ የምትሰጪውን ነገር እኮ በ10 አረፍተ ነገር በጣም አሳዝነሽ ሰብሰብ አርገሽ ሀሳብሽን ብትነግሪው ራሱ በጣም ያሳዝናል፣ እንደዚህ አልጠበቅኩም ነበር፣ ጠንካራ ሰው ነሽ ብሎ ቸላ ብለው ቢያልፈው by the way ይደብርሻል። ማለት ገብተሽ ትብሰለሰይበታለሽ። እኔ ማለት ነው እንደዛ የጎዳኝ ዋጋ ያስከፈለኝን ነገር ነግሬው እንዴት ነው እንደዚህ በጣም ከባድ ነው ብሎ የሚያልፈው በአንድ አረፍተ ነገር ብለሽ እሱን ጀጅ ወደ ማድረግ ነው መገቢው ማለት ነው። ሁለተኛ፣ ችግሮችሽን ለሰው ባካፈልሽ ቁጥር expectation የሚባለው ነገር ውስጥሽ በጣም እያደገ እያደገ ይመጣል። Expectation የሚለውን ነገር ለመግደል ደግሞ ይሄ በቃ እነሱ ያልነበሩበትን ጊዜ story መናገር ትክክል አይደለም። Expectation ሽ በጣም ይጨምራል። ባወቀኝ ቁጥር ለእኔ መስጠት ያለበት ቦታ አለ ብለሽ ስለምታስቢ፣ መታዘን አለበት ለእኔ ብለሽ ስለምታስቢ፣ victim mind ሽን በደንብ አውጥተሽ ስላሳየሽ take care እንዲያደርግሽ የምትፈልጊው ከህመምሽ አንጻር ነው ማለት ነው። ከህመምሽ አንጻር ብቻ በቃ እንትን እንዲልሽ የምትፈልጊው። ማርፈድ አይችልም፣ ማኩረፍ አይችልም፣ መናደድ አይችልም፣ መጮህ አይችልም፣ የሆነ ነገር ማድረግ አይችልም፣ ስልክም አለማንሳት አይችልም፣ የሆነ ነገር ብትሆኚ አይችልም። በቃ በ shame በ shame እንዲኖር ታደርጊዋለሽ ማለት ነው። በቃ የሆነ አንቺ የተሰበርሽ ሰው ነሽ፣ አንቺ የተጎዳሽ ሰው ነሽ። ስለዚህ ሰውየው ምንም ነጻነት የለውም። በቃ ከነገርሽው ታሪክ አንጻር በቃ ይታሰራል። ስለዚህ አንደኛ ነጻነቱን ትወስጂበታለሽ፣ ራሱን እንዳይሆን ታደርጊዋለሽ። ታሪክሽ ሌላ ማንነት ይፈጥርበታል እሱ ላይ። በቃ ሰውየው ማንነቱ ይነጠቃል። ሁሌ እያለ እንዲኖር ከአንቺ ጋር ከንፈር እንዲመጥልሽ፣ እንዲያዝንልሽ፣ እንዲያባብልሽ፣ ሁሌ ደግሞ አንቺ ነሽ ትክክል የምትሆኘው። ለማጥፋትሽ ምክንያት አለሽ፣ ለሆነ ነገር ለመሆንሽ ምክንያት አለሽ። ለምን እንደዚህ ያረግሽ ምናምን ሲልሽ እኔ እኮ ከ10 ዓመት በፊት እንደዚህ አይነት ችግር ስለገጠመኝ አሁን ማረገው እንደዚህ ነው ምናምን። ሰው ሁሉ ጊዜ ዛሬ ለምታደርጊው ነገር ሁሉ ምክንያትሽ የዛሬ 10 ዓመት የተጎዳሽበት ታሪክ ነው እና አይመለከተውም ይሄ ሰውዬ እዚህ ነገር ውስጥ ምን አገባው? ስለዚህ ቢረዳሽ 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 እንኳን በቃ ትክክል አይደለም፣ አትድኝም። አንቺ ቁስሉን ዳርዳሩን ነው የምታኪው። ስለዚህ በቃ ሽፋኑን ይሄ የሸፈንሽውን ነገር ገለጥ አድርገሽ መዳን አለብሽ። ባላጠፋው ምንም ባላደረገው ነገር አንገቱን አንቀሽ አክመኝ ትክክል አይሰራም ማለት ነው። ስለዚህ ጸዳል ድራማን ያላያችሁ ሰዎች አሁን ስለ trauma የነገርኳችሁ ነገር በደንብ ይገባችኋል እና እዩት። ሀሳቤን ከምደጋግም በጣም እወዳችኋለሁ። ሌላ ጊዜ በሌላ እንግዳ እንገናኛለን። በጣም ነው የምወዳችሁ። Subscribe አድርጉ። እናንተም ደግሞ comment ላይ እናንተ በ relationship ኣችሁ ወይ ደግሞ fail ባደረገ relationship ኣችሁ ወቅት የሰራችሁት ስህተት ምን ምን እንደነበረ ምናምን ጻፉልኝ። አመሰግናለሁ። Share፣ subscribe አድርጉ። Bye.